Lord, lay not this sin to their charge.
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ከአቃቂ በሰቃ መካነ ኢየሱስ ቤተ ክርስቲያን መሪዎች ጋር በክፍል አንድ ዝግጅታችን
በሰቃ መካነ ኢየሱስ የተመሰረተችው ባልሳሳት ወደ 8 ሰዎች ናቸው የጀመሩት።
ማህበረ ምዕመናን ከተቋቋመች ቢያንስ 27 ዓመቷን ይዛለች።
ባቡር ጣቢያ የሚባል አካባቢ እኛ ስንገባ የትኛውም የሃይማኖት ተቋማት በሙሉ ፈርተው ማንም አይገባም ነበር። ነፍሰ ገዳይ ሰፈር ተብሎ የደም ሰፈር 2002 የነበረውን ነገሮች ሁሉ አወደሙብን። ያው 2014 መጋቢት 25 ላይ የተነሳው ማዕበል ከሁሉም እጅግ ከበድ ያለ እሱ ነበር።
ሰው ጨምራችሁ ህግ ጋር አቤት በሉ።
ውጣልን ከዚህ ነው ያሉት። ፖሊስ ጣቢያ ቀጥታ ወደ ስራ አስፈጻሚውን ቢሮ ሄድኩ፣ አገኘሁት። አረ ባካችሁ ስለ እግዚአብሔር ህፃናትን አድኑ ስል የእኛን ስብሰባ ልታበላሽ ነው እንድ ውጣ ከዚህ።
በ micro second ከ500 በላይ የተደራጀ አካል ከየት ከየት ይሁን አንድ የወረሩኝ።
እናንተ መጤዎች፣ እናንተ እዚህ ስፍራ አያስፈልጋችሁም እያሉ
የመጀመሪያው ድንጋይ አጥር ላይ ጓ አለ። የሰው ሁሉ ማለት ቀልብ ተበተነ።
ያለ ነገር ሁሉ የኛ ወደመ። ረብሻው ከፖሊስም ከፌዴራልም አቅም በላይ ሲሆን የኢትዮጵያ መከላከያዎች ገቡና ወደ ማረጋጋት አመጡ።
በዛሬው ዝግጅታችን ቀጣዩን ክፍል እንዲህ አዘጋጅተን ይዘንላችሁ ቀርበናል። አብራችሁን ቆዩ።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ከሴቷ ልጄ ጋር መጣን። እንደመጣን እዛች ጋር ነው ተንበረከኩትና ወንጌላዊ ሙሌ እዚህ ጋር ነበር። ሰዎች እዚህ ጋር ጥቂት ሰዎች ተንበርክከው እየጸለዩ ነው። ከዛ ተንበርክኬ እየጸለይኩ ፕሮግራም መሪዋ ቦታዋን ያዘች። ፕሮግራም መሪዋ ማጸለይ ጀመረች። ምስጉን ነው በክፉዎች ምክር ያልሄዱ እያለች እግዚአብሔርን ቃል ደጋግማ መዝሙር 1 ላይ ያለውን እያወራች ታጸልይ ነበረና እየጸለይን እየጸለይን እያለን እንቁምና እናመስግን ትላለች እቺ ልጅ። እንቁምና እንቃወም ይሁን እናመስግን ስትል ብድግ ብዬ ከዛ ጋር ስቆም እዛች ጋር እንዳልኩ ከወንድሜ ገመቹ ኋላ ነኝና ጫፍ ላይ ነኝ። ቆሜ አይኔን ወደ ውጭ እንዲህ ሳይ ሰዎች እንዲህ እዝን ብሎ ቆመዋል። ሴቶች ቆመዋል ግቢ ውስጥ፣ ውጭ ላይ ወንዶች ቆመዋል። ሰው ፕሮግራም ተጀምሯል፣ ለምን አይገቡም ወደ ውስጥ እላለሁ። እስከዚህ ድረስ በእግዚአብሔር ፊት አላውቅም። እና ከዛ ወጣውና ሴቶቹን እናንተ ለምንድን ነው ውስጥ የማትገቡ? ጸሎት እኮ ተጀምሯል፣ ሰላም አይደለም እንዴ ስል ምን ሰላም አለ ትለኛለች አንደኛው። በኢየሱስ ስም ሰላምማ አለ አልኳት። አይደለም እኮ ኦሮሚፋ church ላይ እኮ ሰው ተገሏል፣ ሰው ተገሏል ትለኛለች። ሳምንት ደግሞ ከዛ በፊት አንድ መልእክት መጥቶልኝ ነበር በአንድ ፓስተር በኩል፣ እግዚአብሔር እቺን ቤተ ክርስቲያን ወደ እውነት ሊያመጣት ነው። ለረዥም ዓመታት እቺ church ተገፍታለች። እግዚአብሔር ግን እኔ ወደ እውነት ወደ ከፍታ አመጣታለሁ ብሏል። ችግር ይፈጠራል ግን ድል ይሆናል ብሎ ነበር። ሰው ይሞታል አለ ቃል በቃል ሰውየው። ሰው ይሞታል ስል እቺን ትዝ አለኝና ይሙታ ሰው ይሞታል እኮ ሳምንት ተብሏል አልኩኝ። ልክ ይሄን ስል አይደለም እኮ የኛዎቹ ናቸው አሉ። ከዛ ነገሩኝ። ተመልሼ ገባሁ። ኑ እንግባ ብዬ ተመልሼ ገባሁ። በዚች መሀል አንድ ደቂቃ እንኳን ተመልሼ ገብቼ አልጸለንም። ቆመን ውጪ ቆሞ የነበሩ ወንዶች እየሮጡ ወደ ግቢ ገቡ። ወንዶቻችን ከነሱ መሀል አንዱ ሙላቱ ነው። ሌሎቹም በደንብ እንትን አለ ደግሞ የሚኖር አላውቅም፣ ብቻ ብዙ ወንዶች ናቸው። ግር ብሎ እነሱ ሲገቡ ገቡና የውጭውን በር ዘጉ። አሁን እዛች ጫፍ ላይ ስለሆንኩ እከታተላለሁ። ልክ የውጭውን በር እነሱ ሲዘጉ የድንጋይ ናዳ የሁሩምታ ናዳ ይወርዳል። ይሄ ሙላቱ የተባለ ወንድማችን በሩን ይዞ እዛው ቀረ።
እንግዲህ መጋቢት 25 ላይ የተፈጠረው አደጋ ለእንዶዴ መካነ ኢየሱስ ቤተክርስቲያን የገላን አስተዳደር መሬት ሰጥቷቸዋል። መሬቱ ስላሴ ቤተ ክርስቲያን አካባቢ ነው። ችግሮቹ የተፈጠሩ እዛ ነው። ነገሩም የተከሰተው እዛ ነው። የኛም ቤተ ክርስቲያን ወይም የኛ ማህበረ ምእመናን ከዚህ ነገር ጋር ምንም ንክኪ አልነበረንም። ምንም አይነት ንክኪ አይደለም፣ ማወቁንም አናውቅም። ወረዳ አስተዳደሩም ከኛ የደበቀ ነው። ሁለቱም ወረዳ አስተዳደር፣ ወረዳ 2ም ወረዳ 3ም። ከዛ በኋላ ልክ ለአምልኮ ከመጣን በኋላ ተደወለ። ቀድሞ አንዳንድ ሰዎች መጥቶ አይ ቶሎ ቶሎ ውጡ፣ ሴቶችና ህፃናት ተመለሱ፣ ወደ ቤት ሂዱ፣ ወንዶች ወጣቶች እንፈልጋቸዋለን የሚል በድምፅ መውጊያ ምንም ያለ ፍርሃት እውነተኛ ነገር ስለሆነ ነው የምንነግረው። ተነገረ ለህዝቡ እኛም በምንሰማው ያክል። ወዲያው እዚህ ተደወለ፣ መድኃኔዓለም ተደወለ፣ ጊዮርጊስ ተደወለ። ጠቅላላ የምድሩ ህዝብ ወደዚህ ተገለበጠ። ከተገለበጠ በኋላ እዚህ ጋር ያለው ህዝብ ምንም ግራ ቀኝ፣ እኛ ነገሮችን ምንም ዝግጅትም አልነበረንም፣ የልቦና ዝግጅትም ምንም ባላሰብን ሰዓት እንደ ንብ መጥቶ ከበቡን። ከዛ በኋላ በጣም ከፍተኛ አደጋ የደረሳቸው ሰዎች በተለይ በሩን ዘግቶ ይዞ የውጭውን በር እንዳይገቡ በሩን ዘግቶ ይዞ የነበረው አቶ ሙላት እሼት፣ እሱን ሰውዬ የመጀመሪያ የውጭውን በር ሰብሮ ከገቡ በኋላ ውስጥ እናቶችና ሴቶች ብቻ ናቸው። ቅድም እንዳልኩ ይሄኛውን ዘግቶ ኡ እያሉ ሲጮሁ ይሄኛውን በዚህ በኩል ቆርቆሮችን እንዳለ ገነጠሉና የውጭውንም በር ሰበሩ፣ የውጭውንም ሰበሩ፣ የቸርቹንም ሰበሩ። ገቡ። እሱን በጣም ጎዱት ከማንም በላይ። ሁለት የጎድን አጥንቱ ተሰበረ። አውረጣቱ ይሄኛውና ይሄኛው ተሰበረ። እንደው በወቅቱ ላይ ጭንቅላቱ ደም ፈሷል አይተርፍም የሚል ነበር። እግዚአብሔር ስለ ስሙ ሲል ተጠነቀቀልን። ወደ አንድ ወር አካባቢ ሆስፒታል ተኛ። ከዛ እሱ ድኖ ወጣ። የሙዚቃ የሚጫወተው ልጅ እዚህ ቆሞ ነበረና መጨረሻ ላይ ልክ አቅሙ በላይ ሲሆን ዘሎ ሲወጣ እዚህ ያዙት። ለአራት እሱን ይዞት ሀዲዱ ጋር ሙስሊሞች ናቸው የታደጉት። ይሄ እውነተኛ ምንም ያልጨመርን ኮብልስቶን ድንጋይ እንደዚህ አውጥቶ እንዲህ በጭንቅላቱ ላይ ነበር ሲመቱ የነበረው። እጁን እዚህ ጋር ሰበሩት። ሞተ ተብሎ በቲክቶክ ላይ ሁሉ የተለቀቀው በሰቃ መካነ ኢየሱስ keyboardist የአብስራ ወርቅነህ የሚባለው ቤጂንግ ገባ። እሱ ታከመ፣ እግዚአብሔር ይመስገን፣ እሱም ተረፈልን። ጥበቃ እዚህ የሚሰራው አክሊሉ ኤልያስ የሚባል ልጅ ነበር። ከማንም በላይ ደግሞ የእሱ ከሁላችን በጣም ያሳዘነን ደብድበውት ቀጥቅጠውት እዛ ጥግ ላይ ከውጭ ታያላችሁ፣ እዛ ላይ ጥለውት ሄዱ። ሁሉም ለነፍሱ ነፍስ አውጪኝ ስለሸሻ ማንም አላየውም። እሱ ሰው ሁሉ ሄዶ 11 ሰዓት ላይ ውስን ወጣቶች የሆነውን ነገር ለማየት ሲመጡ ግቢው ክፍት ነው፣ ያው ስለተሰበረ በሩ ሲመጣ ማንም ሰው የለም። ልጁ ብቻውን እዛ ጋር ወድቋል። እሱን ይዘውት ስራ ብዙ የሚባል እዚህ ሐኪም አለ። እሱ ጋር ይዘውት ገቡ። መርፌ መድኃኒት ተሰጠው። ኤርሚያስ አሼቦ የሚባለውን ደግሞ ያው ለኛ ይገባናል በንግግሩ ስላሴን ነው የምታመልከው ኢየሱስን ነው እያሉ ከዚህ ጀምሮ እስከ ታች ደሎሎ ወይም ወደ ስላሴ ማወጃ ደሎሎ አለ፣ እስከዛ ድረስ በጀርባው እንዲህ እየጎተቱት እሱም እግዚአብሔር አተረፈው። በአጠቃላይ በጣም ከብዙዎች እጅ ሞባይል ተነጥቋል። የተደበደቡ ብዙዎች ናቸው። የደሙ ብዙዎች ናቸው። መስታወቶች እንዳልነበሩ ነው የሆነው። ውስጥ ላይ የነበሩ ቴሌቪዥኖች ላይ የሚወስዱትን ከወሰዱ በላይ የማይጠቅም የድሮ እንትን ያለው ከኋላ በኩል ቦርጭ ያለውን እሱ ላይ ኮብልስቶን ድንጋይ እንደተቀረቀረ የመንግስት አካላት ሁሉ መጥቶ ቪዲዮ ሲያነሱ ነበር። ኮምፒውተሮችን ሰባበሩብን። ምንም አንድም document ሳይቀር፣ አንድም እንዲህ ነው የኛ ነው በዚህ እንነሳ የምንል ነገር ሳይቀር ሰባብረውን አጥፍቶ ሄዱ። እኔ ብዙም ከዚህ በላይ ለማውራትም ከአቅም በላይ ስለሆነ እንደዚህ በቃ ይሄን ያክል ነው እንትኑ። ግን አሁንም ደግሜ የምናገረው ጭኖ ሲሄዱ እነዚህ ጴንጤዎች የጴንጤዎችን ሽጠን እንጠጣለን እያሉ በአደባባይ ህዝቡ እያየ፣ ህዝብ እያየ፣ አገር እያየ፣ የገባውን ቤት እያወቅን ለፖሊስ ተደጋጋሚ ስም ዝርዝር ሰጥተናል። ከፌዴራል ፖሊስ ለመጣ መርማሪ ፌዴራሎችም ስም ሰጥተናል። እቃው ይመለስልን የገባው ቤት ግን እቃው አይደለም ምንም ነገር። ከዛ ወዲህ እዚህ ስንሄድ የእኛ ጉዳይ አይደለም ይሉናል። ፌዴራል ነው አናውቅም ይሉናል። ሊመረምሩ የመጡ ፖሊሶች ውስጥ ራሱ የተቃጠሉ መጽሐፍ ቅዱሶችን መጽሐፍ ቅዱስ ኦርቶዶክስ አታቃጥልም ይሄማ አለና ወስዶ ከዛ ቀጥሎ ከፌዴራል ለሚመጡት እንዳይመረምሩ ወስዶ ደበቀ።
መደበቅ ብቻ ሳይሆን ደግሞ እኛን እንደገና እኛን ራሱ ወንጀለኛ ለማድረግ ለማሳሰር ሲሞክር ክፍለ ከተማ ሄደን አረ አስቆሙልን ብለን የአቃቂ የበሰቃ ፖሊስ ጣቢያ የሆነ ፖሊስ ግቢውን እንዳይገባ ሁሉ እስከ ማሳገድ፣ የተሰባበሩ ነገሮችን የተቃጠሉ ነገሮችን እስከ መደበቅ፣ ይሄኛውን ፑልፒት እንዲገልብጦ እሳት ውስጡ ላይ ነበር የለኮሱት። እሳቱን ለማጥፋት ይርጋለም ኃይሉ የምትባል ከኛ ጋር አብራ የምታገለግል ዲያቆን ነበረች። ትሽ ይሄን ሁሉ ሰባብራችሁ አሁን አቃጥላችሁ ምን ትቀበላላችሁ ብላ ልታጠፋ ስትገባ አንዷ ሮጣ መጣ አነቀቻት። በጣም አሳዛኝ በቃ ማረድ ነበር፣ ማጥፋት ነበር። ከዛ በኋላ ከተመለስን በኋላ በሳምንት ውስጥም በ15 ቀን ውስጥም እስካሁን ሰዓት ድረስ ያለው ፍርሃት የሚያደርሱን ጫና አዲስ አበባ አይደለም እኔ ኢትዮጵያ border ላይ ያለን እስኪመስል ድረስ ነው ያለን ጫና። ቤት አታከራዩ፣ እኛን ሲያዩ ምን ብቻ ከባድ ነው።
በመስኮት ትንሽ ከፍቼ ውስጥ በዚህ መካከል አቶ ሙላቱን እዛው ረጋግጦ በር ከፍቶ ገብቷሉና ስልክ አውጥቼ መቅረጽ ጀመርኩኝ እና እኔ ጋር ቢመጡ አልመሰሉኝም። አሁንም በዚህ መረጃ ይዤ እንግዲህ ሰዎቹ ለጥያቄ ይቀርባሉ የሚል እምነት ነበረኝ። እየቀረጽኩ እያለ አሁን ቆርቆሮ እንዳለ ብትንትኑ ወጥቷል። ሰው ተጯጩኋል። ቅድም እንዳልኩ ነው። እዛ የተረገጠው ሰው ተረግጦ ወድቋል። በጣም ደም በደም ሆኖ እነሱ እሱን ከረጋገጡ በኋላ ኪሱ ላይ ገንዘብ ነበረ፣ ከእጁ ቀለበት አውልቆ ነበሩ። በዚህ መካከል ገንዘቡን፣ ስልኩን፣ ቀለበቱን ከወሰዱ በኋላ ረጋግጦት እዛው ትቶት ወደ church ሁሉም ፊቱን መለሰ። እሱ ፊቱን ስመልስ እነሱ ወደ አዳራሹ ፊታቸውን ስመልሱ እሱ ከወደቀበት በጣም ደማምቷል። ፊቱ አፍንጫው እየደማ እየሮጠ ወዴት ይመጣል ማለት ምን እያደረገ እንደሆነ የሚያውቅ አይመስለኝም። እየቀረጽኩ ነው ብያቸዋለሁ። እየሮጠ ወደዚህ ይመጣል። አሁን ወደዚህ ከሚገቡት ግማሾቹ አሁንም ተነስቶ ስሮጥ እሱን ለመምታት አይነት ወደዚህ ይመጣሉ። ወደዚህ ሲመጡ ቢሮዎች ጋር ሰዎች አሉ። አቶ ቢሳም በጊዜው ልጆችን እንዲያገለግሉ አዘጋጅቶ ነበረ። ልጆቹን ይዞ አንደኛው ክፍል ላይ በር ዘግቶ ነው ያለው። እንደዛ ዲያቆናት ወደዚህኛው ቢሮ ላይ ገብቶ አሉ። እኔም በዚህኛው በቄሱ ቢሮ ነበርኩኝ። በዚህ መካከል የተወሰኑ ሰዎች ፊታቸውን ወዴት ያደርጋሉ? እሱ ከወደቀበት ተነስቶ ስመጣ ተከትሎ መጡ። በዛው መካከል ቢሮቹን መከስከስ ጀመሩ ማለት ነው። እና ልክ እየከሰከሱ ቢሮ ውስጥ በእኔ አሁን ባለሁበት ቢሮ ብቻዬን ነበርኩኝ። ተያየን ከአንዱ ወጣት ጋር። በጣም ትልቅ የኛውን ምሰሶ የሚያክል ዱላ ነበር የያዘው። ከሰከሰውን መስኮቱን እና አልተከፈተችም እስከዛ በሩ። ጠጋ አልኩና ምን አረግናችሁ? እሺ መስኮቱ ምን አረገ ስል ለሚዲያ የማይመጥን የቦዘኔ ስድብ ተናገሩ። ከዛ ምን አደረግን አሁን ቢሮ ምን አደረገ የምለውን አልኩና እና እንዲሁም ዋናቸው እሱ ነው አለ እና አንዱ ከነሱ መካከል ይዞ በሩ ተከፈተ። መስኮቶቹም የበሩ መስኮት እንዳለ ደቀቁ። እግዚአብሔር ስረዳኝ የኛውን ያልኩን አጠና በልቤ ላይ እንዲህ ሲያደርጉ ብዙም እንቲሁም እንትን እንዲሁም ራስ መተማመን ኖሮ ሳይሆን እያየ አትወድቅምና እንዲህ ያረኩት ልቤን አላገኘም። ከዛ እንዲሁም አሁን ቁጣቸው ባሰ። አሁንም ትኩረት እዛ ጋር ተገኘ ማለት ነው። አምስት ስድስት የሚሆኑ መጡ። በዚህ መካከል አንገቴን እንደተያዝኩ ነው። ለአገልግሎት በተዘጋጀው እንደዚህ ልብስ ለብሼ ስለነበረ ኪስ ፍተሻ ተጀመረ ማለት ነው። ቅድም ስቀርጻት የነበረችዋት ስልክ በየትኛው ማን እንደወሰደም ፊቱን ማየት ባልቻልኩ ሁኔታ ተወሰደች። ቀለብ የሚሰፈርልን ያን ቀን ቀድሚያ ተቀብዬ ነበረ፣ ኪስ የነበረች ተወሰደች። በዚህ መካከል አሁን ከፍተሻው በኋላ ወዴት ነው ሊረጋግጡኝ ነው። አምስት ስድስት ከሚሆኑ መካከል ወንድሜ ነው እንዳትነኩ አለ አንድ ሰው። ሳያው ሰፈር ላይ roughly የምንተያይ ሰዎች ነን እንጂ ወንድሜ ነው የሚያስብል ቅርበት አልነበረም። እና የምርም አልመሰለኝም፣ የምርም መሰለኝ። በዚህ መካከል ገለል አሉለት። እንዴት እንደሰሙት ነው የገረመኝ። እዚህ ጋር አድምተውታል፣ አጥንቱ እስኪሰበር ድረስ ቀጥቅጠውታል። ምን አደረግናችሁ ባልኩት ቃል ነፍስ እዛ ገሎ እዚህ ተሰብስባችሁ ነፍስ እዛ ሞቶ የምታመልኩበት የምትጯጯሁበት ምንድን ነው የሚል ድምፅ እሰማለሁ ከነሱ መካከል። እና ወንድሜ ነው ያለ ሰው ጃኬቱን እንዲያውልቆ ድንጋያቸው ላይ ላይ እንዳርፍ ስከለክለኝ አያለሁ። ከዛ እዚህ ውስጥ ብዙም ቁመትን በልጦኝ አይደለም፣ እዚህ ውስጥ አስገባ።
ፍርሃት አለ፣ ድንጋጤ አለ። ዛቻቸውንም ስትሰማ እዚህ ጋር የደማውንም ደም ስታይ ብዙውን ጊዜ ራስን ከመቆጣጠር ውጪ ትወጣለህ እና በዚህ መካከል አንደኛው ማገዘው ለሁለት ይዞኝ ሲወጡ ያገቱኝ የመሰላቸው እህቶች ነበሩ። ለራሳቸው ተርፎ እሱን ከምትወስዱት እኔን ውሰዱኝ ብሎ በእግራቸው ወደቀች አንዲት አበራሽ የምትባል እህት እና አንስቷት በጥፊ አጮሏት ማለት ነው። ምንም ማድረግ አትችልም፣ መመከት ነገር አትችልም። ቅድሙንም ትተናል። ስትመታ በጣም ያማል። በስጋ እንድትገለጥ የሚያደርግ ነገር አለ። ተገልጠም መዳንን እያመሰገንክ ትሄዳለህ እንጂ ይበልጥ ነገር ቢበዛብህ እንጂ ምንም ስለማታመጣ እሷን በጥፊ ካዞሯት በኋላ እነዚህ ሁለቱ ወንድሞች ልበላቸው ይዞኝ ያወጡ። እዛ ጋር ስንደርስ ሙዚቃ ተጫዋቹ ከየት እንደመጣ ሳላቅ በበረራ ካጠገቤ አለፈ። ስለዚህ አሁን እንዳልተርፍም እንድተርፍም ከሚያደርጉ ሰዎች አሁንም ትኩረት ወደ እሱ ሄደ። ወደ አምስት የሚሆኑ አሯሯጡት። እነሱ ሄዱ። ልክ ግቢውን እንደወጣው ወንድሜ ነው ያለ ሰው ልለቀኝ አልፈለገም፣ እንዳልጎዳ ስለፈለገ። በኋላ ላይ ሲሄድ ጊዜያዊ ስራ ከባለቤቴ ጋር አንድ መስሪያ ቤት ይሰሩ ነበረ። ባለቤቴን ልጎበኝ ያ ቦታ በሄድኩ ጊዜ ለካ ባለቤቴ ሰላም አስብላኛለች፣ ተዋውቀናል። አሁን ላይ ማን እንደሆነ ስደርስበት ከዛ ይዞኝ እዚህ ጋር ጎረቤት ግቢ ያሉ በዚህ በኩል በር ተቀደው የወጡ ሰዎች እዛው ተጠለዋሉ። ይህ ሰው ይህን በር ያንኳኳና እንዳይገሉት እናንተ ጋር ይቀመጡ። እነሱም የኦርቶዶክስ እምነት ተከታይ ናቸው። እነዚህም ደግሞ የኦርቶዶክስ እምነት ተከታይ ነን በሚል ስም የመጡ ናቸው። እስክረጋጋ እንዳይወጣ የሚል ትእዛዝ ሰጠ ማለት ነው። በዚህ ትእዛዝ እዛ ቤት ቆየው። 6 ሰዓት ከ10 ሩብ እስኪሆን ድረስ ሰፈሩ ጸጥ ረጭ ስል ከዛ ቤት አይዞ ቀስ ብሎ ወደ ቤት ሂድ ተብዬ ድንጋጤ አለው፣ ፍርሃት አለ። በዚህ መካከል ድንጋይ ይሁን ቦክስ ብቻ አንድ እዚህ አካባቢ ያረፈ ነገር አለ። አቧራ ለብሻለሁ። ሲሄድ ሰው ሁሉ በቃ በማሸማጠጥ ያያሉ እና እንዳይናገሩም የሆነ የያዛቸው ኃይል ስለነበረ ምኖረውም 14 ዓመት የኖርኩበት ግቢ ነው። እዛው ነው እግዚአብሔር ትዳርም የሰጠኝ፣ እዛውም ነው ያገባውኝ፣ ተምሬ የተመረኩት እዛው ግቢ ነው። እንዲሁም አከራይን እናቴ ናት መላት እና እዛው ግቢ ሲሄድ ግቢው ራሱ አለ አይደል፣ ማለትም በነሱ ክፉ ነገር ደርሶኝ ሳይሆን ምንድን ነው የምመጣው አሁን በፕሮቴስታንትና በኦርቶዶክስ ቤተክርስቲያን መካከል የሚል ስለነበረ ሲሰጥ የነበረው በቤተክርስቲያናቸውም ውስጥ ነው ሰው ሞተ ሲባል ስለነበረ ፍርሃት ነበረ። ሆኖም በጣም በዚህ መካከል ስጋት የነበረኝ ባለቤቴ የ4 ወር ነፍሰ ጡር ነበረች። መታ አዳራሽ ውስጥ ያለች ይመስለኝ ነበረ። ቶሎ ቤትም እንዲሄድ ያደረገኝ ሲሄድ ለካ ከነገሩ አዝማሚያ ቤት ቀርታለች። እግዚአብሔር ይመስገን። በእኔ መሄድ ከኔ አንድ እርምጃ ቀድሞ አቶ ሙላቱ ከኔ በር አልፎ ነው የሚሄደው። ደም በደም ሆኖ ሰው ሁሉ በሱ ለሚናገረውን ቃል ስትሰማ በጣም በድንጋጤ በማልቀስም ከተጋባንም ሁለተኛ ዓመታችን ወር ሶስተኛ ዓመታችን ነው። እኔም ብላ ነው ወደዚህ ሀገር የመጣችው። በጣም ድንጋጤ ውስጥ እኔም ከሱ ገፍ ቀማሽ መስያት ነበረ። ስመጣ ደስ በር ገብተን ቁጭ አለን በር ዘግተን እና ከትንሽ ቆይታ በኋላ ጥሩ አዝማሚያ የለም። ከቃሊቲ ከሳሪስ ደውሎ አማኞች በአገልግሎትም በቤተ ክርስቲያን የምንታወቅ ሰዎች ከዛ አካባቢ ብትወጣ ጥሩ ነው ባለቤትን ይዘህ የሚል ተነገረ። በዛን ሰዓት ከምሳ ሰዓት በኋላ 7 8 ሰዓት በኋላ ቤተሰብ አለ ወንድሜ ባጃጅ ይዞ መጣ። በዛን ቀን ከሰዓት ወጣው እና እሱ እሁድና ሰኞ፣ ማክሰኞ፣ ሮብ ሚዲያ ሰዎችም መጡ። እንደገና የፖሊስ አካልም እንደዚህ ያለው ነገር እየታየ ነው ሲባል ወደዚህ እስኪመጣ ድረስ ከዚህ ሰፈር ውጭ ነበርኩ።
እጅግ በጣም የሚያስፈሩ እርፎች፣ በጣም ብዙ እርፎች እንትን ሁሉ ነበር። ይሄ ፌሮ ሁላ ነበር፣ አይ ነበር በአይኔ። እና ከዛ በኋላ እሱ በሩን ከቀረቀረ በኋላ በሩን ያዘ ብቻው። በሩን ሲይዝ በበሩ ላይ የሚወርደው የድንጋይ ብዛት ይሄንን ጣራ ላይ ያርፋል፣ ግቢ ውስጥ ያርፋል። ምንድን ነው ያደረግነው? የውስጥ ዝጉ ዝጉ ሲባል የውስጥ ደግሞ ዘጋን። እኔ በዛ ጋ ዘጋውኝ፣ እዚህ ያሉትም ዘጉ። በቀዳዳ አሁን ማየት ጀመርኩ እኔ እዛ ጋ። ምክንያቱም የሚሆነውን አንደኛ የእሱ በር ላይ መሆን ነፍሴን አስጨንቋት ነበር።
የሚወርደው ነገር በሙሉ በሱ ላይ እየተሻገረ ይወርድ ነበረ። በሩን በኃይል በሚገፉበት ሰዓት ይፈነጠርና ወደ ኋላ ይሮጣል፣ ተመልሶ በሩ ላይ ይለጠፋል። እጅግ በጣም እየተፏፏመ እየተፏፏመ እየገፉ እነሱ እየገነጠሉ ፌሮ እየከተቱ ተበረገደ። የውጭው በር ተበረገደ። ቀጥታ እንዳለ ግልብጥ ብሎ ገቡ። ሴቶችና ህፃናት ነበሩ። 4 ሰዓት ከምናምን አካባቢ ነበረ፣ በግምት 4:30 አካባቢ እንደተባለ ቅድም እነ ቄስ ፖሊስ ሊጠሩ ነገሩን ሲሰሙ ሄዷል። ወንዶች ብዙ አልነበሩም፣ ጥቂት ወንዶች ነበሩ። ህፃናት፣ የ85 ዓመት አሮጊት ነበሩ እዚህ ውስጥ። እና ያ ሁሉ ሲወርድ ልክ የውጭውን በር ገንጥሎ እነሱ ሆይ ብሎ ሲገቡ አሁን እኔ አማራጭ አልነበረኝም። ምክንያቱም ለመሸሽም መሸሻ የለም። የ14 ዓመት ልጄ ውጪ ነው፣ አርፍዶ ነው ገና የሚመጣ፣ ወንድ ልጅ ነው፣ አምልኮ እንደሚመጣ አውቃለሁ። መንገድ ላይ ነው። ሴቷ ልጄ በስጋ የወለድኳት አለች። መዓት ህፃናቶች አሉ። የህፃናት ቀን ነው። አሁን ሞት እንደሆነ አይቀርም በሚል የውጭ እኔ ደግሞ እችኛዋን ከፈትኳት፣ የውስጧን በር ማለት ነው። ውጪ እሱን ልክ መደብደብ ሲጀምሩ ገንጥሎ ሲገቡ ግቢ ውስጥ መግባታቸውን ሳይ እችኛዋን ከፈትኩና ወጣሁ። ሲወጣ ለምናለው ብዬ መለጠው የእግዚአብሔር ስራ ነው ያላቅም ብቻ እንደወጣው እጄን ዘረጋው መሀላቸው እዚች ጋር ሞባይል touch ሞባይል በእጄ ይዤ ነበር ልጄ ገዝቶልኝ። ልክ በሯን እችን ክፍት አድርጌ እንዲች ሲወጣ እዚቹ ጋር አምጪና ሽንና ብሎ ሞባይልን ከእጄ ወሰደ። ስልክ አይደለም ችግሬ፣ ውሰዱ፣ እግዚአብሔር ይባርክ፣ ውሰድ፣ ስልኩን ውሰድ፣ ግን አትጨርሱን። ምን አደረግናችሁ? በእውነት በሕያው ጌታ ፊት አላውቅም ለምን እንደምለምናቸው። ለምናለው ብዬ አይደለም የወጣሁት፣ ሊጨርሱን ነው። ወጥቼ ያው ልሙት ብዬ ነው የወጣሁት። እና ማንም ሰው እዚህ ጋር አልነበረም ከነሱ በስተቀር። ውስጥ ያለው ህዝብ ይጮሃል፣ ግማሹ ይገስጻል። የሚሆነው አእምሯችን ትክክል አልነበርኩም አእምሮዬም። እና ብቻ እጄን ዘረጋውና አንዳንዴ የዘመኑ ክፋትን መሰለኝ በኦሮምኛም ጀመርኩኝ። በእውነት ነው maaluma isin goone ምንድን ነው ያደረግናችሁ? ሳያቸው አብዛኞቹ አንዳንዶቹን አውቃቸዋለሁ፣ እውነት ለመናገር የዚሁ አካባቢ ወጣቶች ናቸው። ከዛ ምንድን ነው ያልኩት እነሱን ሳይ ምን ነው እናንተ የኔ ልጆች አይደላችሁም? አብራችሁ አልኖራችሁም? አብረን አላደግንም? ምክንያቱም ተከራይቼ እኔ 27 ከዚህ ቤተ ክርስቲያን እኩል እዚህ ወረዳ ውስጥ ነኝ ያለሁት ዛሬም። እና አላቃችሁም፣ አታቁኝም፣ ምን አጠፋን? ምን ነው ልጆች፣ አረ ስለ እግዚአብሔር፣ አረ ስለ ክርስቶስ፣ ስለ መድኃኔ ዓለም እጄ እንዲህ እንደተዘረጋ ነው። መጨረሻ አንዱ በጣም ተናደደና ስልኬን እንግዲህ ገና እንደወጣው ነው የወሰደ። ይሄኛው እጄ ነይ ያንቺ ሴትዮ ልጆችሽንና አንቺን አንነካም፣ ከፈለግሽ ነይ ውጪ አለኝና ጉትት አድርጎ ብረት ተገንጥሎ የነበረው ብረት በር ላይ እቺን እጄን ግፍትር ሲያደርግ ቋ አረገኝ ብረቱ። እኔ እሱም አልተሰማኝም። አሁንም ልመናዬን ቀጠልኩ። ምክንያቱም እኔ ከወጣሁኝ ውስጥ ያለው ሰው ሊያልቅ ነው። እኔን ውጪ ነበር በእግዚአብሔር ፊት የሚሉ፣ ውጪ ነይ ውጪ አታስቸግሪ ይሉ ነበር። እና ከዛ እንደዛው እንደለመንኩ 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 እነሱ ያወርዱ ነበር፣ ይቀጠቅጡ ነበር። እናረግናችሁ ስል 11 ሰው ገደላችሁብን፣ 11 ሰው ስላሴ ላይ ሞቷል ይሉኝ ነበር፣ በጆሮ ይሰማለሁ። እና ከዛ በኋላ ቀጠለ ቀጠለ ቀጠለ። መጨረሻ እየደከሙ እንትን እያሉ መጡ። ግራ ተጋቡ። የእግዚአብሔር ስራ ይመስለኛል። እና አንደኛው ከመካከላቸው ጣውላ ነገር ይዟል በእጁ፣ ከለለ። በቃ እዚች እቺ ተቀደደች። አሁን አዳራሹም ተተረተረ። አሁን ውስጥ ሊገቡ ነው። ለካ በዚህ መሀል እኔ አላቅም። ህዝቡ ደግሞ በዚች ጋር ከፍቶ አብዛኛው ህዝብ ደግሞ ለካ በዚህ ጋር እየወጣ ነው። ህፃናቶችንም እያወጡ ነው። እኔን አላቅም፣ ውጪ ነኝ። ምክንያቱም በሩ ተመልሶ ተዘግቷል። እነሱ መሀል ነኝ። ከዛ በኋላ ጣውላ ከለልና እንደማመጥ፣ ልጆችና እናቶችን ታውጣ ተባባሉና ከለል አደረገ። በዚህ መካከል ተበረገደ። በቃ ይሄኛው የአዳራሹ የውስጡ ቆርቆሮም ይሄም ተገነጠለ፣ ይሄም ተገነጠለ። ሂጂ ግቢ፣ ሂጂ ግቢ አሉ። ከነሱ እኩል ገቡ። እነሱም በሩ ተበርግዶላቸዋል ይሄኛውና ገቡ። እንደገቡ ዝርፊያ ውስጥ ያለውን ነገር መለቃቀም ጀመሩ። ህዝቡ ሲገባ ለእኔ ድንጋጤ ነው። የት ገባ ሁሉ ሰው? ለካ ሰው በዚህ ጋር የእግዚአብሔር ስራ ከፍቶ አብዛኛው ሰው በዚህ ጋር ወጥቷል። ጥቂት ህፃናት ከኔ ሴት ልጅ ጋራ እዚህ ጋር ወድቋል። አንድ ሶስት ሴቶች እዚህ ጋር ግራ ተጋብቶ ጭንቅላታቸውን ይዞ ቆሟል። ሌላው ሰው እንዳለ ወጥቷል። ወጥቶ ለመሮጥ የሞከሩትን ግማሾቹ ተከትሎ፣ አሁን ለምሳሌ ኪቦርዲስቱ በዚህ ጋር ወጥቷል። በዛን ሰዓት ያብስራ ልክ ወጥቶ ነፍስ አውጭኝ ስል ተከትሎ እሱን እዛ ሀዲድ ላይ እዚች ጋር ይሄኛው ሲበረገድ በር ሊቀረቅርበት መቀርቀራ ይዞ ነበር። ይሄንን አዳራሽ ሊይዝበት እንደዚህ ሊመታን ነው አሉና እሱን መደብደብ ጀመሩ። እኔ ቀጥታ እንደገባው እሱንም አትማታ፣ እንዳትከላከል ቁጭ አልግ ዱላ ነው ያልኩትኝ ያንን ኤርሚያስን፣ እና ቁጭ አልግ እንዳትማታ አልኩና ልጄን ላነሳ እዚህ ስር ወድቃ ነበር የኔ ልጅና የኔ ልጅ ላነሳ ሞከርኩኝ። ሌሎች ልጆች ከእሷ ጋራ በዛ ያልወጡት ወጠው በመካከላቸው ወጣውኝ። ልጄን መንደር አድርሼ ድጋሜ ተመልሼ መጣው። በዛች ሰዓት እነሱ ያለውን ህዝብ አሁን በዚህ መሀል ቆርቆሮ በዚህ ስለተቀደደላቸው ሰው እነሱ ወደ ዝርፊያው ሲገቡ ሰው እንዳለ ወጣ። ሲያዩ ማንም ከነሱ የምታገል አንድም ሰው አልነበረም። እኔም ልመና ነው። ሌላው ሙላት ተመቶ እዛ ወድቋል። ይሄኛው እዛኛው ክፍል ውስጥ ገብቶ እዛ በላዩ ላይ መስታወት ከሽክሿል። እንደነ እብሳ እነሱን የሚከራከር አልነበረም። ቀጥታ ወደ ዝርፊያ ገቡ። እኔ ልጄን ይዤ ሰፈር ኦርቶዶክሱ ቤት የነሱ ሰው ጋር ማለትም ያው አብሬን ኖሬና ልጄን እዛ አስገባዋትና ተመልሼ ላይ መጣሁ። ተመልሼ ልክ ላይ ስመጣ ሶስት ሴቶች እርጋለም ገነትም እንደዚሁ መታ ነበርና እርጋለምን ደግሞ ነይ ውጪ እናትሽን እንደብድብሽ ይሏታል። እዚህ ጋር እሳት ለኩሷል። አሁን ደግሞ ሴቶቹ ሌሎቹ ግብረ ኃይሉ ዘርፎ ዘርፎ እኔ ልጄን ጎትቼ ወደዚህ ሲሄድ ከኔ እኩል ነው ድምጽ ይሄ ምንድን ነው ይሄንን ነገር መሳሪያውን ተሸክሞ ከኔ እኩል ይሄዱ ነበር ልጆቹ ማለት ነው። እና ከዛ በኋላ እነሱ ዘርፎ ጨርሷል። ወንበሮቹን ክስክስ አድርጓል። አውጥቶ ውጭ የቀረውን ቀጠቀጡ ምን አሉ። ከዛ ቆምን፣ በቃ እዚሁ ቆምን። አሁን ሴቶቹ እየመጡ እችኛዋ እሳት ስታጠፋ ምን አባሽ እሳት ታጠፊያለሽ? እንዴት እግዚአብሔር ይፍረድ ስትል ለምን ይፍረድ ትያለሽ? ከእሷ ጋር ግብ ግብ ፈጠሩ። በዚህ መካከል አሁን እንግዲህ ከግቢ ውጪ ነን። ይሄ ወድሟል። ምንም ሰውም የለም ምንም የለም። ልክ ከግቢ ውጪ ቆመን እነሱን ትስሉ አንዷ ከሌላ እምነት ብድግ ብላ እነሱም እኮ እንደኛ ሰው ናቸው፣ ምን አድርጉ ነው የምትያቸው እነዚህን ሴቶች ትልና ከዚህ ሴት ጋር ከነዚህ ከሁለት ሴቶች ጋር እሷ ጥል ትቀጥላለች። በእኛ ሰበብም አትጣሉ፣ ነገ ጠዋት እኮ እኛም እንቀብራችኋለን፣ እናንተም ትቀብሩናላችሁ። አብረን ኖርን፣ በእውነት በጌታ ፊት ነውና አብረን ኖርን እኮ አብረን ኖርን የለም እንዴ እል ነበርና ከዛ በኋላ እቺንም ሊደበድቡ ያሉትን አቆሙ። ከዛ በኋላ ከነዛ ዘራፊዎች መካከል አንዳንዶች ተመልሶ ከኛ ጋር ደግሞ ቆመዋል። አይቼዋለሁ። ቅድም በር ከፍቼ ሲወጣ ነበር አንድ በተለይ ወፍራም ሰውዬው ቁምጣ የለበሰ እጁን እንደዚህ አድርጎ ቆመዋል። እኛም አሁን የሚጣሉትንም ሴቶች ተዉ ተዉ ብለን እኛው ራሳችን መልሰን ደግሞ አስታራቂ ሆነን ግራ ተጋብተን ቆመናል። እና በዚህ መካከል እያለን ጸጥታ ኃይል ተብዬው በሆነች መኪና ይመጣል። ልክ ሲመጣ እዚች ጋር ቆመናል፣ ፊት ለፊት ላይ ከግቢ ውጪ ማለት ነው። ሶስት ሴቶች አራት ሴቶች የቸርቹ የዚህ ሴቶች እና ልክ ቆመን እያለን አቀባበለ አንዱ ወረደና ከመኪና ላይ ወረደና እዚች በር ላይ ማለት ነው። አቀባበለና ዞር በሉ ዞር በሉ ሂዱ ከዚህ ዞር በሉ አለ። ከዛ አንዷ ከመካከላችን ወደቀችና እግዚአብሔር ይፈርዳል፣ እግዚአብሔር ይፈርዳል። አና አድባሱ ፕሮግራም መሪ የነበረች ልጅ ናትና ስትል ሊመቱን እንትን ነገር አሉ። በቃ ጥሩ ያልሆነ ነገር አሳዩ። ዞር በሉ ከዚህ ሂዱ፣ በቃ ከዚህ ጋር ሂዱ አሉ ነው አልንና ተስፋችንን ቆርጠን እንዲሁ እንደወደመ ቅድም የወደቀውንም ጥበቃ እኛ ራሳችን እዚሁ ስራችን ለካሱ ላው ላይ ፈርሶ ወድቋል፣ አላየንም። ሁላችንም ወደየቤታችን ተበተንን። በእንዲህ አይነት ሁኔታ ነው ጉዳዩ ያለቀ። ከዛ በኋላ እኔ መምጣትም ጭምር አቃተኝ። ምንም መስማት አልቻልኩም። ሀዳር አልነበረም ማታ ያደርኩት ቤቴ ነው ያደርኩት፣ መሀላቸው ነኝ። ከዛ ገብቼ በቃ እስከ ሳምንት ልክ አልነበርኩም። እንደገና ደግሞ ቅድም ያኛው በር ላይ የሚንጠለጠለውን ሰውየው ከአሁን አሁን የቱ ጋር ይገሉታል እያልኩ ከመጀመሪያ ጨነቅ ነበር፣ በቀዳዳ አይ ነበረ። ከዛ በኋላ ሌላኛው ይሄ መቀርቀራ ይዞ እዚህ ጋር የነበረውን ልጅ ጎትቶት እዛ ጋር ነጣ ያለች ቲሸርት ለብሶ ነበር። በእግሩ ሲረግጡት በአይኔ አይ ነበር ልጄን ይዤ ሲሄድ። እንደገና ያኛው የሮጠውን እንደውም እንኳን አላየውም ያብስራ የተባለው ልጄ በል በቃና ኪቦርዲስቱን ሀዲድ ላይ ለካ ቀጥቅጧል። እነኝን ግን በሁለት አይኔ ስላየው ሌሊት በቃ እንደ እብደት አደረገኝ። ጩኸት አለ፣ የቆርቆሮ ተኩስ ነው እንጂ እኮ የአካባቢ ሰው በማግስቱ ተኩስ የከፈቱባችሁ ነው እንጂ እኛ ድንጋይ አልመሰለንም ነበር የሚሉ እግዚአብሔር በማውቀውና ያ ሁሉ ሩምታ ወርዶ ያ ሁሉ ሆኖ በህይወት አይኖሩም አልኩና ስለነሱ ወይኔ ጌታው ላንቀብር ነው ቤተ ክርስቲያን ሬሳዋን እንኳን አትቀብርም ስል ደግሞ በአንድ በኩል አደር።
የተረፈ መጣ ብሎ ሲያባርሩኝ፣ በድንጋይ በዱላ ሲያባርሩኝ፣ በሰላማዊ ጊዜ ዘልቆ መሄድ መዝለል የማይችልበት አጥር ነው። ዘልዬ ለነፍሴ ወደዛ ተሻገርኩና ከ4 ሜትር በላይ የሚሆን አጥር ነበረና ዘልዬ ወጥቼ ያለውን ነገሮች ምን ማድረግ አለብኝ የሚለውን manage እያደረግን ከዛ በኋላ በመቀጠል ነገሩ የሚሆነው የሚሄደው የሚዘርፈው የሚቃጠለው ሁሉ ነገር ከሄዳ በኋላ የህግ አካልም ነገሮች ካለቁ በኋላ ነው የመጡት። ከዛ አሁን ከዚህ ዞር በል ሁላ ብለውኛል። እኔ አሁን ህዝብ ካለቀ በኋላ ህዝብ ከሞተ በኋላ በዚህ ሰዓት መታችሁ ምን ሊጠቅምን ነው አልኩ። በፓትሮል የመጣው የህግ አካል ስል አይ አንተ ራሴ አሁን ራሴን ለነፍሴ ዞር በል ስሉኝ ተቀመጥኩኝና ከዛ በኋላ ምን ማድረግ ነው ያለብን? እንደ ቤተ ክርስቲያን ኃላፊነቴ አቅጣጫ ወደ መቀየስ ገባውኝ። በዛ ጭንቀት ውስጥ ማሎኝ ገባን። ያሉ አቅጣጫዎች እሳት ተለኩሶም ከሆነ ማጥፋት፣ የተጎዳም ሰው ካለ ከዚህ ግቢ ማውጣት የሚለውን ነገር አሰሳ ከወዳጆች ጋር ገባን። አጋጣሚ የተጎዳ ጥበቃ ቤት አገኘን። ከዛ ምንድነው ማድረግ ቅድሚያ ለፖሊስ ጣቢያ አስመዝግበን ልጁን ነፍስ ማዳን ወደ ሕክምና ወሰድን።
በዝግጅቶቻችን ላይ ጥያቄ፣ አስተያየት እንዲሁም ጥቆማ ካላችሁ ከታች በተጠቀሰው አድራሻችን ልታደርሱን ትችላላችሁ። ለዛሬ እዚህ ላይ አበቃን። በሚቀጥለው የጽናት ዝግጅታችን እስክንገናኝ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።
ያስከፍላልና ክርስትና